ለመኖር ያለሽ ጊዜ ከ2 እስከ 3 ወር ነው። ኦፕራሲዮኑም ደግሞ ከባድ ኦፕራሲዮን ስለሆነ ከኦፕራሲዮኑ የመዳን እድልሽ 5% ነው ተባልኩኝ።
የአንጀት ምርመራው ሲደረግ እጢ አለ አንጀት ውስጥ ተባለ። እጢው ደግሞ ናሙና መሰጠት አለበት ተባለ።
እንደ አጋጣሚ ስራ የለኝም ነበረ። ለ7 አመት ስራ አልነበረኝም።
መተሽ ኢንሹራንስ አስገቢ ተባልኩኝ።
እያለቀሰች ጸበሏን ብቻ ነው እንደዚህ የረጨኋት ወደ 8 ሰዓት አካባቢ።
ማህፀኔን ለ8 አመት በጣም ያመኝ ነበረ።
ልጅ አይናገርም፣ ምን አይልም፣ ምን አይልም። እስቲ አስቡትና
እህቶችም
እሳቸው ዝርግት ብለው ተገንዘው ቤት ነው ያሉት። ልጆች እየተጠበቁ ነው ከክፍለ ሀገር የሚመጡ።
እኔ ልጄ ነበር መጋቢት ውስጥ ነበር የመጣሁትና እዚህ ብብቷ ስር አብጦ በጣም ትልቅ ሆኖ እጇ ምኗ አይንቀሳቀስም። ጎንበስ ቀና ማለታችንም ማልቀስ ብቻ ነበር እና በሕክምና የተሰጣት መድኃኒት ምንም አላረገላትም። መጨረሻ ላይ የቅዳሜ ሹርለት ነው በግድ አንስተን እያለቀሰች ጸበሏን ብቻ ነው እንደዚህ የረጨኋት ወደ 8 ሰዓት አካባቢ 11 ሰዓት አካባቢ ያበጠው መግልና ደም ሆኖ ፈንድቶ ልጄ የተፈወሰች። እና ደግሞ ከዚህ ሲሄድ ደግሞ እሁድ ቤቴ ገብቼ ሰኞ ዕለት ጎረቤቴ ነፍሰ ጡር ነበረች እና 9 ወር አልፏት 10 ወር ሞላት እና በቃ ምንም ብዙ ሰበብ እያበዙባት እንትና ማለት አልቻለችም ነበር። ሐሙስ ኦፕራሲዮን እናደርግሻለን ብለዋት መታ ስትነግረኝ ጸበል በብርጭቆ ሰጥቻት ጠዋት ጠጥታ 9 ሰዓት ላይ በሰላም ወንድ ልጅ ተገላገለች።
የእግዚአብሔር ቤተሰቦች እንደምን አደራችሁ፣ እንደምን አረፈዳችሁ። ክብር ምስጋና ይግባ ለእመቤቴ። በድጋሚ ዛሬ ልመሰክር ነው። ከዚህ በፊትም መስክሬዋለሁኝ። የእናታችንን ስዕል አድኖ ቤቴ ነበረ። ጎረቤቴ ጥቅምት አካባቢ ላይ ነው አረፉ። ነይ ሂጂ ያሉኝ የአገሬ ሰው ነች ሴትየዋ ሚስታቸው። ሄድኩኝ ቤት። ከዛ እንደዚህ ቁጭ ማለት አልችልም እኔ መጀመሪያና መነሳት አልችልም። ነይ እዚህ ጋር ቁጭ በያለችኝ። ቁጭ ስል ከዛ ብድግ ስል እንዴ ሰብለ ምን ሆነሽ ነው ዳንሽው አለችኝ። እንዲህ እንዲህ ብዬ ስላት እሳቸው ዝርግት ብለው ተገንዘው ቤት ነው ያሉት። ልጆች እየተጠበቁ ነው ከክፍለ ሀገር የሚመጡ። አሁን ስዕል አድኖ የስውሯ ማርያም ዳብሼ እኮ ነው የዳንኩት። አሁን እንደ ልቤ እቀመጣለሁ፣ እነሳለሁ፣ ሽንቴንም ቁጭ ብዬ እሸናለሁ ብዬ ስነግራት እንዲያውም አምጪልኛ እኔም ለሱ ልዳብስለት አለች። እኔ እንዲያውም ላንቺ ነበር ያሰብኩትኝ እሺ ብዬ ይዤ ሄድኩኝ። ስዕል አድኖውን ሰጥቼ በማግስቱ እንዴት እንዳደሩ ደግሞ ልጠይቅ ሲሄድ ሰውየው ካልጋ ላይ የተገንዘው የተኙ ሰውዬ ተነስተው አልጋ ላይ ቁጭ ብሎ አገኘኋቸውና ደነገጥኩኝ። ክብር ምስጋና ይግባ ለእመቤቴ። እሺ ሌላም ሙስሊም ልጅ እንደዚሁ ነግሬው ስለመቤታችን ደጇ ሊሂድ ብሎኝ መጥቶ ከዚህ በፊት ነግራለች እና እህታችን፣ እሱም እዚህ እግሩ እንደረገጠ ነው የስራ ተበላሽቶበት አገሩ ላይ እዚህ መጥቶ ይንከራተት ነበር። እኔ ጋር ተከራይ ነበር። እዚህ መጥቶ እንደረገጠ ስልክ ተደወለለት እና ስራ ተመቻችቶልሃልና ወደ ስራ ተመለስ፣ መጥቼ አንድ ቀን እመሰክራለሁኝ አልቀርም ብሎኛል። መጥቶ እስኪናገር ልናገርለት ብዬ ነው። አመሰግናለሁ።
እኔ ስውሯ ማርያምን መጀመሪያ በፌስቡክ ነበረ አይቼ የመጣሁኝ። መጀመሪያ ስመጣ እጢ የነበረባት ጓደኛዬን ይዤ የመጣሁኝ፣ እሷ ተፈወሰችልኝ። እልል ብላችሁ አመስግኑልኝ። በሁለተኛ ደረጃ 3 አመት ስቃይ ያየሁበት ደም የማለቅስበት የፍርድ ቤት ክርክር ነበረብኝ። ስመጣ ፋይሉን ይዤ መጥቼ ስዕለ አድኗን አስሽቼ ሄድኩኝ። ጠበቃ ቀይሪ ብላኝ ጠበቃዬም በፎቶ አሳየችኝ። እንዳለችኝ ያሳየችኝን ጠበቃ ቀየርኩኝ። እመቤቴ ደርሳልኝ ፈርዳልኝ እምባዬን አብሳልኛለችና በዚህ ሰዓት ብዙ ተአምር አድርጋልኛለች። አውርቼ መጨረስ ስለማልችል እኔ እና እሷ እናውቃለን።
እኔ ትንሽ የጨጓራ ችግር ነበረብኝ። ጾም እንኳን መጾም እየፈለግኩኝ የማልጾምበት ሁኔታ ላይ ነበርኩ ያለሁት። በጣም ከባድ ነበረ። እህል እየበላው ራሱ በቃ ወዴት እንደሚሄድ ራሱ አላውቅም። አሁንም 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 አምጪ ነው የሚለኝ እና በጣም ከባድ ነበረ። ከዛ በኋላ አሞኝ ተኝቼ ነበርና ፌስቡክ ላይ እንደዚህ አየሁኝ እና ወዲያው ነው የደወልኩላት። ወዲያው ደውዬ እሁድ ዕለት ፕሮግራም አስያዝኩኝ። መጣሁና ተስዬ ሄድኩኝ።
እና አሁን ስለቴን ሰምታ ምራኝ ለዚህ አብቅታኛለች። እኔ ኃጢአተኛ ቆሻሻ ነኝ፣ ግን አክብራኝ ደጁ አብቅታኛለች። አመስግኑልኝ።
ይህም ቦታ የማውቀው ከ7 ዓመት በፊት ነው። ደጇ ረግጬ ነበረ። ሆዷን ሲያማት የአንጀት ምርመራ ተብላ የአንጀት ምርመራው ሲደረግ እጢ አለ አንጀት ውስጥ ተባለ። እጢው ደግሞ ናሙና መሰጠት አለበት ተባለ። እሺ ብለን ናሙናው ተሰጠ። ውጤት ከ5 ቀን በኋላ ተባለ። 5 ቀን ሙሉ ለቅሶ ነበረ፣ ቀንና ሌሊት እማለቅሰው። እመቤቴ የስውሯ ማርያም የእናቴ ውጤት አሳምሪልኝ፣ ሰኔ 21 ደጃፍሽ ቆሜ መሰክርልሻለሁ አልኳት። ከ5 ቀን በኋላ በ21 ነው ውጤቷ የወጣ። የዛሬ ወር ነጻ ተብላ በሰላም ወደ ሀገሯ ተመልሳለች። አመስግኑልኝ እመቤቴ።
የእግዚአብሔር ቤተሰቦች እንደምን አደራችሁ? እኔ በጣም ብዙ ነገር ነው የተደረገልኝ። ብቸኝነት ሆኜ በ35 ዓመቴ ቤተሰቦቼን ስላገኘሁኝ በስውሯ በረገጥኩት መሬት ላይ ይሄው አባቶች ያውቃሉ። ብቸኝነት ሆኜ በ35 ዓመቴ አባቴም እዚህ መጥቶ ተፈውሷል። እህቴ ደግሞ በ35 ዓመቷ እቅፍ ድግፍ አድርጋ እመቤቴ አምጥታታለች እና ይኸው ዛንጥለዋን ይዛ እዛ ጋር ቁጭ ብላለች። ትመጣለች፣ ታያታላችሁ። አድርሽኝ። አባንም ተናግሬያለሁ። አባ ስልክ ደውላ እየተናገረች ነው። ንገሯት፣ ጸልዩላት፣ ወደ ሀገሯ ትብቃ ብዬ እየጸለይኩ ነበር። ይኸው ለሀገሯ ስላበቃቻት እመቤቴ ስውሯ ማርያም እውነት ስውሬው ሰውረሽ ስላመጣሽልኝ አመሰግንሻለሁ፣ አመሰግንሻለሁ እናቴ ድንግል ማርያም አመሰግንሻለሁ።
እንዴት አደራችሁ? እኔ አሁን ቀድማ የተናገረችው እህቴ ናት። ከ2007 ጀምሮ ቤት አለኝ። ከኋላም ከጎንም ያሉ ሰዎች በካርታ ያለ ቤት ነው፣ ግን በቃ መቆሚያ መቀመጫ አሳጥተውኝ ገብታ እሷ ትኖርበት ነበረ። ከዛ በጣም ተመርሬ ግንቦት 1 ቀን በቃ እኔ መሮኛል፣ መብርሃን የሆነ ነገር አድርጊ ምናምን በጣም ስመረር ምስሏን ሰጠችኝና እንኪ ፍርድ ቤት ስትቀርቢ ይሄንን እዚህ ብብትሽ ውስጥ አርጊያትና ግቢ ብላ ይዣታለሁ። ምስሏንም አሁን ሰጣችኝና ይሄንን አድርጊና በቃ ተሳይ ብላለችኝ። በአንድ ማለት ነው ግንቦት 1። በ22 መሬቱ መሐንዲስ ይምጣና ይለካ ተባለ። መጥቶ ሲለካ ከጎኔ የነበረው ሰው እኔ በዶላር ነው እንትን የምትይኝ እንዳይመስልሽ እኔ በዶላር ነው አለ። ከዛ ሄደን ተለካ፣ መተው ተቀበልኳት። ያንን አድርጌ ተለካና ሄደን አይ ድጋሚ ከእንደገና በመሳሪያ መታየት አለበት ተባለ። እሺ በሁለተኛ በ16 የኪዳነ ምሕረት ዕለት ደግሞ ሄድን፣ ድጋሚ ተለካና ሄድን። ከዛ በ22 ስንቀርብ እኔ ሁለተኛ ተከሳሽ ሆኜ ነው የቀረብኩት። አንደኛ ተከሳሽ አሉ። እነዛ አንደኛ ተከሳሽ ከኔ ላይ ቦታዬን ወስደው ሰርተውበት አንመልስም ብለው እስካሁን ድረስ በክርክር ላይ ልክ ፍርድ ቤት ስንሄድ መጨረሻ ቀን ላይ ደብዳቤው ሲመጣ ምን ይላል? አንደኛ ሁለተኛ ተከሳሽ ምንም የወሰደችው መሬት የለም። ወደ እሷ መሬት ግን ገብተው ሰርተዋል፣ አፍርሰው ቦታዋን እንዲመልሱላት። ያኛው ደግሞ ምንም ከነሱ የወሰደችው እነሱ ከኔ የወሰዱት 41 ካሬ ሜትር ለዛ ለሁለተኛው ከሳሽ መሬት እንዲመልሱ ተደርጎ ይኸው ወር ባልሞላ ጊዜ ውስጥ ማለት ነው። እሷ ነች ስዕሏን የሰጠችኝ። አመስግኑልኝ፣ አመስግኑልኝ። አሁንም ሁለትም ብርሃንን የምለምናት ነገር አለ። አንድ አብራኝ መታለች፣ ንጹህ ስላልሆነች ነው። 16 ዓመት በትዳር ኖራ ልጅ የላትም። የወንድሜ ሚስት ናት። ሁለት ደግሞ ጓደኛ ልጅ፣ ሶስት ልጆቿ አይናገሩም፣ ምንም አይሉም እና በጣም ከሰውነት ተራወታ ነው ያለችው። ሰውራ በቃ ትድረስላት። ምንም ማለት አልችልም። ሶስት ልጅ አይናገርም፣ ምን አይልም፣ ምን አይልም። እስቲ አስቡትና እመብርሃን ትድረስላት፣ ጸልዩልኝ። በቃ የእሷን መጥቼ እንዲሁ እንድመሰክር እሷን መጣ ውጭ ነው ያለችው፣ ከኢትዮጵያ ውጭ ነው ያለችው። መጣ እንድትመሰክር ይሁንላት። እመብርሃን ትድረስላት። በቃ
እመብርሃን አንደበታቸውን ትፍታላቸው፣ አንደበታቸውን ትፍታላቸው። ምን ይሳናታል? ይኸው እያየን አይደል ባይናችን ይህ ብላቴና አንደበቱ ሲናገር በቃ የእነሱም ይፈታላቸዋል። ማመን ብቻ ነው።
ሰኔ 9 ነበር እዚህ የመጣሁት። ክንታሮት ታምሜ በመቀመጫ 10 ዓመት እየተሰቃየው ነበረ። የቅዱስ ሩፋኤልን ጸበል ጀመርኩኝ። እምነት ስቀባው መቀመጥ መቆመጥ አቃተኝ። በመቀመጫ ደም ነበር የሚፈሰው። ሰኔ 9 መጥቼ ግን የቅቤ እምነቷን እዤ ስቀባው ተኝቼ እንደ ሰው አደርኩኝ። እንደ ሾ ተተክሎብኝ በመቀመጫ የሚያሰቃየኝ መቀመጥ እንትን ያጣሁት እግዚአብሔር ይመስገን ሰላም አግኝቼ ተኝቼ አደርኩኝ።
አመስግኑላቸው።
እንደምን ዋላችሁ? እኔ የመጣሁት ሰኔ 14 የነበረው ጉዞ ላይ ነበረ። ማህደረ ድንግል እባላለሁ እና ምስክርነት እየተሰጠ ስራ ነበረኝ፣ ግን በጣም ጭንቀት ነበረብኝ። ውስጤ ሰላም አልነበረኝም እና እመብርሃንን ጠየኳት። ከዛ ከዚህ ተመልሼ በ21 ከሌላ ቦታ ተደወለልኝ እና አሁን ወር ሆኖኛል። መጥቼ መድረክሽ ላይ መሰክራለሁ፣ ጥላም አመጣለሁ ብዬ ነበር። እመብርሃንን አመስግኑልኝ።
የመጣሁት ግንቦት 21 ነው። ማህፀኔን ለ8 ዓመት በጣም ያመኝ ነበረ። እምነቷን ጠበሏን ተጠምቄ እምነቷን ተቀባሁ። ይሄው ወር ሙሉ አንድም ነገር ህመም የለኝ፣ ህመም ለቆኛል። ክብር ለሷ። ያመጡ ሰዎችን ያላቅም ይኸው ፊት ለፊት ያሉ እነሱንም አመስግኑልኝ። እግዚአብሔር ይስጥልኝ።
እኔ በዚህ አመት ነው የመጣሁት፣ በጉዞ ነው የመጣሁት። ወሩንና ጊዜውን አላውቀውም፣ ግን በጣም ኃይለኛ ጭንቀት ነበረብኝ እና ጉዞ ላይ ምስክርነት ሲሰጥ የእመቤታችንን ተአምር ስሰማ እያለቀስኩ ነበረ በጣም የመጣሁት እና እመቤታችን ከዛ ጭንቀት አድናኝ ዛሬ ነፃ ሆኛለሁ። እግዚአብሔርን አመስግኑልኝ። ሌላ ደግሞ እመቤታችን በሚቀጥለውም ጉዞ ደግሞ እናታችንን ይዤ የመጣው እናቴ እግሯን ያማት ነበረ፣ መቆም አትችልም፣ ማስቀደስ አትችልም እና በጣም ይጨንቃት ነበረ እና ከዛ መጣን፣ የቅቤውን እምነት ይዘን ሄድን። የቅቤውን እምነት እየተጠቀመች አሁን ድኛለሁ መስክሪልኝ አደራ ብላ ስለላከችኝ ነው የመጣው። እግዚአብሔርን አመስግኑልኝ፣ እመቤታችንን አመስግኑልኝ።
እንደ አጋጣሚ ስራ የለኝም ነበረ። ለ7 አመት ስራ አልነበረኝም። ሁሌ ነበረ በህመም ነበርኩኝ፣ ድኜ ነው እና ቦታ እንድትሰጠን ከሲስተር ጋር ነው ስውሯ ማርያም ብንረግጥ ትሰጠናለች ቦታ እና እዛ መሄድ አለብን ብዬ አልኳትኝ። አላቀውም አናቀውም ብቻ ዝም ብለን ስንደውል እሺ እንትን ደውለን ስናናግራት እሷን ይመስለኛል አዎ አለ ቦታ ኑ አለችን። እዛ ሄደን ስንመጣ እናገኛለን አልኳት። ቦታ አለ እያሉን እንደዛ የሚያንገራግሩት የነበረ ሰዎች ልክ ከዚህ ስንሄድ ቦታውን ሰጥተው አሁን ስራ ጀምረናል። አስራቷን ባለፈም ልኬ ነበር። ሲስተር ፈርታ አልተናገረችም። እኔ ስውሯ ማርያምን ታምሯንም እናገራለሁ። አስራቷንም ይኸው ይዤ መጥቻለሁኝ።
የመጣሁት የአሁኑ እሁድ ነበረ። አጋጣሚ ለ8 ወራት ምግብ አልበላም ነበር፣ ውሃ አልጠጣም። የምበላ ምግብም የምጠጣ ውሃም ውስጤ ይሄድ ነበረ። በጣም ተሰቃይቼ እሁድ ዕለት እዚህ ስመጣ የዝክር ምግብ ነው እዚህ የበላሁት። ልክ እንጀራው ስሰጠኝ እንትን አልኩት። እኔ እዚህ ብቻ እንደመጣሁኝ እመቤታችን ለምኛት ነበር። እዛ ዝክር ቦታ ሄጄ ምግብ ስሰጡኝ እንዳለ በልቼ እስከ ዛሬ አላስመለሰኝም። እግዚአብሔር የተመሰገነ ይሁን።
አመስግኑላት፣ አመስግኑላት። ክብር ለድንግል ማርያም።
እና አንድ የተንዛዛ ጉዳይ ነበረኝ። ወደ 3 አመት ተኩል አካባቢ የውጭ process ነው። እንዳየኋት ያልኩት እርግጠኛ ነኝ አንቺ ጋር ከመጣው ጉዳይ እንደሚሳካ አልኩኝ። ከዛ ሚያዝያ 8 መጣው። እዛው ሆኜ ነው የነገርኩሽ። ያው ደጅሽን መርገጥ ስላለብኝ መጣው እንጂ እዛው ቤቴ ነው የነገርኩሽ። ጉዳይን ፈጽሚልኝ አልኩ። ሄድኩኝ። በነጋታው በ9 ከኤምባሲ ተደወለልኝ። መተሽ ኢንሹራንስ አስገቢ ተባልኩኝ እና ምንድን ነው ኢንሹራንስ ስል ጉዳይሽ አልቋል፣ ከዚህ በላይ ምን አለ?
በጣም ለብዙ ጊዜ ራሴን ያመኝ ነበረ እና 2015 መጀመሪያው አካባቢ ጀምሮ ግን አንደበቴን ዘጋኝ፣ እግሬን እጄን ይዞኝ አልጋ ላይ አስተኛኝ ማለት ነው። እና ሐኪም ቤት ስሄድ የሚሉኝ ጭንቀት ነው ነበር የሚሉኝ። 2016 2015 መጋቢት አካባቢ MR ተላኩኝ። ሲታይ የጭንቅላት እጢ ነው ተባለ። እጢው በጣም ትልቅ ነበረ እና መፈንዳት ጀምሯል። ለመኖር ያለሽ ጊዜ ከ2 እስከ 3 ወር ነው። ኦፕራሲዮኑም ደግሞ ከባድ ኦፕራሲዮን ስለሆነ ከኦፕራሲዮኑ የመዳን እድልሽ 5% ነው ተባልኩኝ። መጋቢት 15 ተቀጠረ ኦፕራሲዮኑ በአስቸኳይ። መጋቢት 14 ዛሬ ይኸው አመት ሆኖኛል። ኦፕራሲዮን ከተደረግኩኝ በእግሬ ቆሜ ልጆቼንም እያሳደግኩኝ ነው። ሁለተኛ እድል ተሰጥቶኝ አመስግኑልኝ መድኃኔዓለምን። አመሰግናለሁ።
አረ አመስግኑ፣ አመስግኑ። በእውነት ለድንግል ማርያም ያንሳል፣ ያንሳል፣ ያንሳል። ክብር ምስጋና ይግባት። በእውነት እዚህ ገዳም ላይ የስንቱን እንባ ታበሰ። ደስ አይልም? ደስ አላላችሁ? እና ደስ ያለው ሰው እንደዚህ ነው ልል የሚለው።
ዛሬ በዕለተ ቀኗ የብላቴናውን አንደበት የፈታች የሁላችንን ቋጠሮ ትፍታልን። አረ ትፍታልን፣ ትፍታልን። አመስግኗት። በእውነት በእውነት ስውሯ ማርያም ባይሰጠን የት ሄደን እናለቅስ ነበር? የት ሄደን እንጽናና ነበር? የት ሄደን እናርፍ ነበር? የት ሄደን ሸክማችንን እናራግፍ ነበር? ክብር ለድንግል ማርያም፣ ክብር ለድንግል ማርያም።